አሁን ደግሞ የዚህኛው የጭቃ ቤቱን ደግሞ ዋጋዎቹን እስኪ ንገራቸው። አሁን እስከ ስድስት class። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንዴት ናችሁልን? እኛ በጣም ደህና ነን። ለቻናላችን አዲስ የሆናችሁ subscribe፣ ቪዲዮውን ደግሞ ከመጀመሪያችሁ በፊት ቤተሰብ ደግሞ የሆናችሁ like ታደርጋላችሁ ማለት ነው። እንግዲህ በአብዛኞቻችሁ ጥያቄ መሰረት አብዛኞቻችሁ የጠየቃችሁትን የጂፕሰም ኮርኒስ ዋጋዎችን ዝርዝርና ባለሙያ ደግሞ ይዤላችሁ መጥቻለሁ። ምን ይመስላል የሚለውን ዋጋቸውን አንዳንድ ነገር ለሶስት class ቤት፣ ለአምስት class ቤት እነዚህ ዲዛይናቸውስ እንዴት ነው የሚሰሩት ምናምን የሚለውን ልናሳያችሁ መጥተናል። አብራችሁን ነው like ማድረጋችሁ እንዳይረሳ፣ subscribe ደግሞ ያላደረጋችሁ subscribe አድርጉ። ከጎን ያለው እንግዲህ ታዋቂ የሆነ የጂፕሰም ስራ ባለሙያ ነው፣ ሙባረክ ይባላል። አሁን ከስራ አስፈትቼው ነው ለእኛ ለእናንተ መረጃ እንዲሰጣችሁና ማሰራት ለምትፈልጉም እንድታሰሩ፣ ማሰራት ደግሞ ለማትፈልጉ ዋጋው እንድታውቁና በቀጣይ ጊዜ እንድታሰሩ ብለን ነው ይዘንላችሁ የመጣ ነው። እንግዲህ ሙባረክ እንኳን ደህና መጣህ።
ወይ ሰላም አለይኩም ወራህመቱላሂ ወበረካቱ። የአሚር ቤተሰቦች እንዴት ናችሁ? ሁሉ ሰላም ከኛ ጋር ሁሉ ሰላም ነው። እሺ አሚሩ።
እንግዲህ ሙባረክ አሁን ዛሬ ይዤ ላቀርብ የቻልኩ ምክንያት ያው የቻናል ቤተሰቦቼ ጂፕሰም ኮርኒስ ማሰራት ይፈልጋሉ፣ ዋጋ ማወቅ ይፈልጋሉ፣ ዲዛይንስ እዛ ውጭ ሀገር ያለው እዚህ ይሰራል ብለው ማወቅ ይፈልጋሉና ስለ እነሱ ነገር አሁን አንዳንድ እንድትላቸው ነው። አሁን ከዋጋው በፊት አሁን እዛ ያለ ዲዛይን ቢላክ ይሰራል አይሰራም የሚለውን ነገር እስኪ ይሄንን ትነግራቸዋለህ።
Okay፣ እንግዲህ ያው ማለት ይሰራል፣ አብዛኛው ስራዎች ይሰራሉ። በነገራችን ላይ እኛ አካባቢ ኢትዮጵያ አካባቢ የሚሰሩ ቤቶች ጠባብ ስለሆኑ እዛ የተሰሩ ዲዛይኖች ላይሰሩ ይችላሉ። ያው እንደ ቤቱ ነው። ቤቱ ሰፋ ያለ ከሆነ የትኛውም ስራ መስራት ይቻላል እና ማንኛውም አይነት ስራ እንሰራለን፣ ችግር የለውም። የትም ቦታ የተሰሩ ቢሆኑ ማለት ነው።
የትኛውም ቦታ የተሰራ ዲዛይን ቢሆንም ይሰራል እያላችሁ ነው። እንግዲህ ሙባረክ የጂፕሰም ባለሙያ ነው። እዚህ የሰራውን ይሄ የምትመለከቱት እሱ ነው የሰራው። Screen ላይ ደግሞ የምደረድርላችሁም የሰራቸው እሱ የሰራቸው ናቸው። እዚህም ቤት አሁን እየሰራ ነው። ይሄ ቤት ምን ያክላል፣ የዚህም ቤት በስንት ነው የተነጋገረው የሚለው ዋጋዎችንም ደግሞ አሳያችኋለሁ። ሌሎቹ ደግሞ የሰራቸውን ስራዎችም screen ላይ አስቀምጥላችኋለሁ። አሁን ሙባረክ እናንተ አሁን ይሄን የምትሰሩት በምንድን ሂሳብ ነው? አሁን ይሄን የምትሰሩት እናንተ አሁን ባለቤት አሁን ሙሉ በሙሉ ካሬ ክፍሏችሁ ነው? እንዴት ነው እናንተ አሰራሩ አሁን እንዴት ነው የዚህ?
አዎ ያው ማለት አሁን እንደ ሰዎች ፍላጎት ነው የሚሰራው ማለት ነው። ማለት አሁን እዚህ ጋር ሰውየው እያለኝ ያለው material ራሱ አቅርቦ ነው፣ የእጅ ብቻ ነው የምንቀበል ያለው።
Material ማለት ራሱ አሁን ገዝቶልህ የሚያስፈልገውን ነገር።
አዎ ሁሉ ነገር እሱ ራሱ አቅርቦ ነው ያሉትን ሙሉ material የሚያስፈልገኝን አቅርቦ እኔ ደግሞ የእጅ ብቻ ነው ይሰራለት ያለሁት ማለት ነው።
የእጅ አሁን በስንት ብር ነው ማለት ነው ካሬ?
ካሬ አሁን እዚህ ይሰራ ያለ ነው ካሬ በ100 ብር ነው። Frame ደግሞ በ50 ብር ነው የምንሰራው።
እሺ ካሬ በካሬ ደግሞ ለማያውቁ ካሬ በካሬ ማለት አሁን አንድ ካሬ የትኛው ናት? እስኪ
አሁን አንድ ካሬ ማለት ጎንና ስፋት ተለክቶ ነው። በመሰረቱ እቺ አሁን ማለት ነው።
ካሬ ማለት ነው
አዎ እንደዛ ነች። ለምሳሌ አሁን ግድግዳው አለ አይደለ? ጎንና ስፋቱን ለክተህ አባዝተህ ካሬውን ማውጣት ትችላለህ። ለምሳሌ ወደዚህ 2 ሜትር ከሆነ ወደዚህ 3 ሜትር ከሆነ ታባዛዋለህ።
እስኪ አሁን ምሳሌ አሁን እዚህ ጋር ማለት አሁን በደንብ እንዲገባቸው የቻናል ቤተሰቦቻችን እስኪ እቺ አሁን እስኪ ይዛሳያቸው ይሄ አሁን ይሄ አንድ ካሬ የሚባለው ነው አይደል?
ይሄ ያው እንደዛ ነው። አንድ ካሬ ነች። ያው
ይሄ አንድ ካሬ ነው። ይሄ እንደዚህ ተደርድሮ ማለት ነው።
አሁን እነዚህ ናቸው አሁን እንደዚህ ተደርድረው የሚሰሩት ማለት ነው። እነዚህ ደግሞ እነዚህ ነው አሁን በእንትን የሚባዛው ማለት ነው።
በካሬ
እነዚህ ደግሞ የምታያቸው በሜትር የሚሰሩት ናቸው። 1 ሜትር በ50 ብር የሚሰሩት ማለት ነው።
ሜትር በ50 ብር ማለት ምርት ላይ ነው ሲመረቱ ማለት ነው። Material ራሳችሁ ከገዛችሁ ማለት ነው።
አዎ material ራሳችሁ አቅርባችሁ እቺ በ50 ብር የምትሰራው እና
አዎ እንግዲህ ለማለት የፈለገው ሲገልጽላችሁ ይሄ አሁን እዚህ ቤት የሚሰራበት ቤት ልጁ ራሱ ስለሆነ ዕቃ ይገዛለት ባለቤቱ ራሱ material ስለገዛለት ነው። እሱ እንግዲህ ካሬ በእንትን ይሰራል ያለው። አሁን እነሱ አሁን ምሳሌ አሁን እሺ አሁን አምስት class ቤት አሁን ለመስራት ቢፈልጉ ምሳሌ አሁን ይሄ አምስት class ቤት ነው ሙሉ ለሙሉ ማለት ነው። አሁን ስንት ካሬ ይሆናል? አሁን ይሄ አምስት ስትጨርስ ታውቀዋለህ? አሁን የዚህን
አዎ በመሰረቱ መጀመሪያ አሁን የዚህ ካሬውን አውቀዋለሁ፣ ለክቼዋለሁ ስገባ ካሬው አጠቃላይ 90 ካሬ ነው።
90 ካሬ ማለት ነው።
አዎ ለእነሱ አሁን የበለጠ እንዲረዱት ለምሳሌ ቤታቸው 90 ካሬ ከሆነ ምን ያህል ይፈጃል የሚለውን ሙሉ ማወቅ ከፈለጉ አሁን 90 ካሬ የሆነ አምስት class ቤት ከነ ግድግዳው ጅፕሰም ተሰርቶ ኮርኒሱም ጅፕሰም ተሰርቶ ሁሉም ነገር ማለት ነው አጠቃላይ እስከ 50 ሺህ ብር ይፈጃል።
አሁን የእንትኑ ማለት ነው።
አዎ የኮርኒሱም የግድግዳውም ተሰርቶ አንድ ላይ ሙሉ ወጪ ከኛ ነው።
ሙሉ ወጪ ከእናንተ ሆኖ አምስት class ቤት መስራት ለሚፈልጉ
አምስት class መስራት ለምትፈልጉ የብሎኬት ቤት እስከ
50 ሺህ ብር ማለት ነው።
እስከ 50 ሺህ ብር።
ይሄ 50 ሺህ ብር ስንላችሁ አሁን ባለፈው የነገርናችሁ 45 ሺህ ምናምን ያላችሁ የከላይ ካለው ብቻ ነው። አሁን ደግሞ ግድግዳውንም ቻክ ታደርጋላችሁ ራሳችሁ ማለት ነው።
ግድግዳውንም ቻክ ተሰርቶ ማለት ነው።
ግድግዳውን ቻክ ተሰርቶ ግድግዳው ቻክ ከተሰራ በኋላ የኮርኒሱ ሙሉ ተደርጎ አሁን ምሳሌ 90 ካሬ ከሆነ አሁን ይሄ አምስት class ቤት ነው። ይሄ አምስት class ቤት አሁን ተለቅ ተለቅ ያለ class ነው እዚህ የምትሰራበት። የነዛ አሁን አንድ ላይ እስከ 50 ሺህ ብር ይፈጃል ማለት ነው። ከአንተ ከሆነ የምትሰራላቸው ገዛ ስተቃው ማለት ነው።
አዎ ሙሉ ነገር ገዛዝቼ ሁሉ ነገር ከእኔ ነው። በቃ እነሱ ብሩ ብቻ መክፈል ነው።
ብሩ ይከፍላሉ። በእነዚህ ይሰራል ማለት ነው። በሚፈልጉት አይነት ዲዛይን ማለት ነው።
በሚፈልጉት በማንኛውም አይነት ዲዛይን።
እዚህ screen ላይ የተደረደሩትን የሰራቸው አንተ ነህ።
አዎ።
እንደምትመለከቱ ነው እንግዲህ ስልክም አስቀምጥላችኋል። አሁን ምሳሌ አሁን አምስት class ቤት መስራት ለምትፈልጉ እስከ 50 ሺህ ብር ይፈጅባችኋል ማለት ነው። እና እንደየቤቱ ካሬ ማነስ እና መተለቅ ደግሞ ይለያያል አይደል?
አዎ፣ ለምሳሌ ካሬው አሁን ከ90 ካሬ በታች ከሆነ ዋጋውም ይቀንሳል።
ዋጋው ይቀንሳል
እንደ ካሬ ነው በቃ ስራ የሚሰራው። ካሬውን ለክተን ሂሳቡን ደግሞ እናወጣላችኋለን በትክክል ማለት ነው። ካሬው ከቀነሰ ዋጋውም ይቀንሳል፣ ካሬው ሲጨምር ዋጋው ይጨምራል።
አሁን ምሳሌ አሁን እሺ እዛ አካባቢ ላሉት፣ እኛ አካባቢ ላሉት እሺ ቅርብ ነው እንበልና ምሳሌ አሁን ሌላ ሀገር ሄደህ ስሩልን ለሚሉ ሰዎች ዋጋው ጭማሪ ያለው የለው የሚለው ነገር አሁን እንዴት ነው የሚደረገው?
Okay፣ እሱ ነገር ደግሞ ሌላ ሀገር ስንወጣ ያው ወተን እዛ ቁጭ ብለን ስለምንሰራ ምግብ ምናምን ብዙ ነገር ወጪ አለብን እና የተወሰነ ነገር ይጨምራል።
አይ የተወሰነ እነሱም በራሳቸው የሚጨምሩ።
አዎ፣ የተወሰነ ሲጀመር እኛም የተወሰነ ነገር ጨምረን ነው እንትን የምንለው። የተወሰነ ነገር ይጨምራል። ያው የምግብ ምናምን ታሳቢ ተደርጎ የትራንስፖርት ምናምን።
ይህ እንግዲህ ለማለት የተፈለገው እናንተም ብትሆኑ፣ እናንተም ወንድም ቢሆን፣ አንተም ብትሆን፣ አንቺም ብትሆኚ ከሀገራችሁ ወታችሁ ስትሰሩና እዛው ሀገራችሁ ላይ ደግሞ ያለ cost ሲሆን ደግሞ ትንሽ ብር ይለያያል የሚለው ያችም የተወሰነች ብር ነች። እዚች ግባ የማትባል ብር ስለሆነች አሁን ለአምስት class ቤት ለምትፈልጉ ለተባለው እስከ 50 ሺህ ብር ይፈጃል ማለት ነው። ከዚህ ደግሞ ቀጠል አድርገን ደግሞ አሁን ለምሳሌ አራት class ቤት ደግሞ ሲሆን አሁን እስከ ስንት ይሆናል ማለት ነው?
ያው አራት class ቤት ሲሆን እስከ 45 ሺህ ብር ምናምን ይፈጃል።
አያንዳ ሁለት እስከ 5 ሺህ ብር።
እስከ 40 እስከ 45 ይፈጃል።
1,000 ብር ማለት ነው መቀነስ ያለው።
የተወሰነ እንደዛ አካባቢ።
እንደዛ ነው። አሁን ደግሞ ለአራት class ቤት ደግሞ ለምትፈልጉ እስከ 45 ሺህ ብር ይሆናል ማለት ነው። ይህ ማለት እንደ ካሬው ማነስና እንደ ካሬው መተለቅም አሁን ይህም ቤት እስከ 30 ሺህ ብር የሚሆንበት ጊዜ ይኖራል። እንትኑ ማለት ነው ካሬው አነስ ካለ። ሶስት class ቤት ደግሞ ሲሆን ስንት ይሆናል ማለት ነው?
ያው ሶስት class ቤት ሲሆን ደግሞ እስከ 30 ሺህ ብር ምናምን።
ሶስት class ቤት ደግሞ ከሆነ እስከ 30 ሺህ ብር ይሆናል ማለት ነው። እስከ ቻኩ ነው አሁን አይደለ?
እስከ ቻኩ ነው።
ቻክ ማለት
ያው እሱ እንደ ካሬ ነው በቃ እንዳለው ነገር።
እስከ እንደ ካሬው ነው። ግን ቻክ የሚለው ይሄ ግድግዳ ላይ የሚደረገው አይደለ?
ቻክ የሚለው አዎ፣ ቻክ የሚባለው በነገራችን ላይ ግድግዳው ጅብሰም የሚሰራው ነው።
ግድግዳ ላይ ማለት ዝም ብሎ ቀለም ሳይሆን የሚቀባው።
ቀለም ሳይሆን መጀመሪያ ቻክ ይሰራል። በጣም ልስልስ የሚያደርግ በጣም ቤት ያሳምራልና ቻክ የሚባለው እሱ ነው።
እሺ፣ አሁን ብሎኬት ቤቶችና አሁን የጭቃ ቤቶች ደግሞ ስትሰሩ አሁን ባለፈው እንዳልከኝ ዋጋ ይለያያል ብለሃል። እስካሁን ያን የሚለያይበትም አይነት የትኛውን የሚቀንሰው የትኛውን የሚጨምረውን ደግሞ ብለህ ለቻናል ቤተሰቦቻችን ብነግራቸው አሁን የብሎኬት ቤት አለ ነው፣ የጭቃ ቤቶች ደግሞ ምን ያክል ይሆናሉ የሚለውን፣ የጭቃ ቤትና የብሎኬት ቤት በምን ይለያያል የሚለውን ደግሞ እስኪ ንገራቸው። አብዛኞቻቸው አሁን የጭቃ ቤት ያላቸው አሉ፣ እሱን ማሰራት የሚፈልጉና እሱን ደግሞ እስኪ ብትነግረን።
Okay፣ የጭቃ ቤትና የብሎኬት ቤት ልዩነታቸው የጭቃ ቤት material ስለሚፈጅ ነው። የብሎኬት ቤት በመሰረቱ ምንም material ያን ያህል ብዙ አይፈጅብህም እና ደግሞ ስትሰራም ደግሞ አድካሚ ነው። የጭቃ ቤት በጣም አድካሚ ነው። ለዛ ነው ልዩነቱ ማለት ነው። ዋጋ የተወሰነ ጨመር የሚያደርግበት ምክንያት ይሄ ነው፣ material ስለሚፈጅ ማለት ነው። ለእኛም ደግሞ የተወሰነ ስለሚያደክመን ነው።
የጭቃ ቤቱ ማለት ነው። አሁን ልክ straight ኡ አይመጣላችሁም። አሁን ይሄ ብሎኬት ቤት ከተሰራ በኋላ ትንሽ ነገር አስመራችሁ ልምዱም ስላላችሁ ሰሩታላችሁ ማለት ነው።
መጀመሪያ ሲጀመር ብሎኬት ቤቱ ግንበኛ ሲሰራ አስተካክሎ ቅርጽ በቅርጽ ነው የሚሰራ። ጭቃ ቤት ሲሆን ግን በጣም በ straight ስለማይሰራ በጣም ስለሚያለፋ የተወሰነ የሚጨምረው ለዛ ነው። ያው ያን ያህል አይደለም ልዩነቱ፣ የተወሰነ ይጨምራል ብቻ።
አዎ፣ አሁን ምሳሌ እንግዲህ አሁን በብሎኬት ቤት አሁን መስራት ለሚፈልጉ አምስት class እንደዛ ነው ካለን፣ አሁን ደግሞ በጭቃ ቤት መስራት ለሚፈልጉ አሁን ጭቃ ቤት በአብዛኛው ጊዜ እስከ ስድስት class ይሰራል፣ እስከ ሰባት class ይሰራልና የእነዚህን እስኪ ዋጋዎቹን በተወሰነ በተወሰነ መንገድ ግለጽላቸውና ካሬው እንደሚለያይ አሁን ነግረናቸዋል። ካሬው ከቀነሰ ይቀንሳል ብለናቸዋል። ስልክህንም ስለማስቀምጥላቸው ባለፈው እንግዲህ በጣም ብዙ ሰዎች አሰርተውሃል እንዳልከኝም አሁንም ደግሞ እነዚህ ሰዎች አሁን እንዲያሰሩና የዚህን የተወሰነ የተወሰነ ነገር በላቸው። ለእነሱም አሁን ምሳሌ አሁን ጭቃ ቤት እስከ ሰባት class እስከ ስድስት class የሚሰራል። አሁን ስድስት class አሁን ከፍተኛ ነገር እናንተ አሁን ብዙ ጊዜ ስለምትሰሩ የአሁን ስንት ይሆናል የሚለውን ደግሞ ለቻናል ቤተሰቦቻችን ብታጋራቸው።
Okay፣ በነገራችን ላይ በመጀመሪያ ከዚህ በፊት በቀረበው ቪዲዮ ላይ ደውላችሁ የጭቃ ቤት ይፈርሳል ምናምን እያላችሁ እየፈራችሁ ያላችሁ ሰዎች አላችሁ እና የጭቃ ቤት ምንም ነገር አይሆንም። ሲጀመር የጭቃ ቤት የብሎኬት ቤትም እኩል ነው፣ አያያዙ በደንብ ይይዛል። ይፈርሳል የሚለው ነገር ምንም አያስፈራችሁም። ውሃ ካልደረሰበት በምንም አይነት ነገር አይፈርስም። የጭቃ ቤት ስለሆነ አይከብድም እና ይህን እንድታውቁ እፈልጋለሁ በመጀመሪያ። እና የጭቃ ቤት ያው ስድስት class እስከ ሰባት class ምናምን ይሰራሉ።
አዎ፣ እኔም ባለፈው ለነገሩ አዎ የጭቃ ቤት እንትን ይላል እና ደግሞ አሁን ባለፈው ደግሞ ይሄን ካነሳው አይቀር የእንትን ኮርኒስ አይረባም ደግሞ የሚሉ ደግሞ አሉ። አንዳንድ የጂፕሰም ኮርኒስ አይረባም፣ ውሃ ከነካው ይበሰብሳል የሚሉ አሉና ይህን ነገር ደግሞ አንተ ምን ትላለህ? አሁን ቤታቸውን አሁን ወንፊት ነው እንዴ ይሄ ነገር ነው የራሱ ግራ ገብቶኛልና።
Okay፣ ማለት ሲጀመር ማለት ነው ጂፕሰም ከተሰራ ቤቱ ካልፈረሰ በቀር በፍጹም አይፈርስም።
አዎ፣ ይሄ ነገር በደንብ እንድነግራቸው ነው።
መጀመሪያ ይሄን እወቁ። ግን ሊበሰብስ የሚችልበት ምክንያት ከላይ ቤታችሁ በቀር ቆርቆሮ ውሃ የሚያፈስ ከሆነ ምናልባት ሊበሰብስ ይችላል። በጣም ብዙ ጊዜ ውሃ በደረሰበት ጊዜ የመበስበስ እድል ሊኖረው ይችላል። ግን ደግሞ ምንም ያን ያህል ይመጣዋልም። ግን መጀመሪያ ሲጀመር እኛ ስንሰራ ቆርቆሮ የሚያፈስ ካለ ለባለቤቶች ነገር አስለጥፈን ነው እንትን።
እናንተ መጀመሪያ ቆርቆሮ check ታደርጋላችሁ ማለት ነው። አዎ፣ እኔም አሁን በባለፈው አሁን comment ላይ ብዙዎቹ መልሼላቸዋለሁኝና መጀመሪያ እነሱ ሲሰሩ check አድርገው የሚሰሩት ብዬ አሁን ለብዙዎቹ መልሻለሁኝ የቻልኩትን አቅምና አሁን ደግሞ በዚህ አጋጣሚ እንድነግራቸው ነውና የብሎኬትም ላይ ተሰራ የጭቃም ላይ ተሰራ ቆርቆሯችሁ የማያፈስ ከሆነ ይሄ ነገር ምንም አይሆንም። ቆርቆሯችሁ ደግሞ እንዳያፈስ እነሱ የራሳቸውን ስራና የራሳቸው ሙያ እንዳይበላሽ ራሳቸው ናቸው መጀመሪያ ቆርቆሮውን check አድርገው ለጥፈው የሚሰሩላችሁና ያን ያክል ስጋት አይኖራችሁ ለማለት ፈልጋለሁ። እና እስካሁን ደግሞ የዚህኛው የጭቃ ቤቱን ደግሞ ዋጋዎቹን እስኪ ንገራቸው። አሁን እስከ ስድስት class አሁን ካሬው እንደዚህ ከሆነ የሚለውን በማብራሪያ ብትሰጣቸው ብለን።
Okay፣ እሺ። ያው የጭቃ ቤት እንዳልከው ከሰባት እስከ ስድስት class ይሆናሉ እና ዋጋቸውም ደግሞ የሚሆነው ምናልባት አሁን እስከ 70 ካሬ ምናምን ነው የሚሆኑ። ስድስት class ሆኖ ራሱ ከ70 ካሬ ከ80 ካሬ አልፏል።
አነስ አነስ ስለሚል class ኡ።
አዎ። እና ያው ዋጋቸው የሚሆነው ቢያንስ እስከ 65 ሺህ ብር፣ እስከ 70 ሺህ ብር ምናምን ይሆናል። ሰባት class ኡ እስከ 70 ሺህ ብር ይሰራል።
ሰባት class ማለት አሁን ትልቅ ቤት ነው፣ እንደዚህ ዙሪያ ምናምን ነው።
ረዥም ነው።
ረጅም ቤት ነው። እኔ አሁን ለእነሱ ይሄን ያቀረብኩበት ምክንያት ትልቅ ቤት ላለው በጣም ትልቅ አድርጎ እንዲሰራ እንዲያስብ ብለን ነው። እና 70,000 ብር ስንላቸው እንዳይበዛባቸው ነው። ይሄ የትልቁ ቤት ነው።
በጣም ትልቅ ቤት ነው። 70,000 ብር ማለት በጣም ትልቅ ቤት ሲሆን ነው።
የጭቃ ላይ ማለት ነው።
አዎ፣ ስድስት class ም እንደዚሁ እስከ 60 ሺህ ብር ይሰራል። ያው የጭቃ ቤት ነው ደግሞ አምስት class ም ምናምን ይሆናሉ። አሁን ለምሳሌ የጭቃ ቤት አምስት class ነው ጠባብ አሉ፣ 60 ካሬ ምናምን ይሆኑ። አሁን እነሱን እስከ 50 ሺህ ብር ምናምን እንሰራለን።
Material ከእናንተ ሆኖ ማለት ነው።
Material ከኛ፣ ሁሉ ነገር ከኛ ሆኖ።
አሁን material ከእናንተ ሆኖ አምስት class በስንት ሰራላችሁ ማለት ነው?
አምስት class ኡን እስከ 55 ሺህ ብር፣ እስከ 50 ሺህ ብር እንሰራለን።
እስከ በዚህኛው ጋር የሚጨምረው የ5,000 ብር ልዩነት ነው ያለ ማለት ነው።
ካሬው ትንሽ ስለሆነ ነው፣ 60 ካሬ ሲሆን።
60 ካሬ ሲሆን ነው እንጂ እንደዚህኛው እንደ ብሎኬት ቤት 90 ካሬ ቢሆን አሁን
90 ካሬ ከሆነ ዋጋውን ከዛ በላይ ነው የሚሆነው።
ትልቅ ይሆናል። የጭቃ ቤቱ 50 ሺህ ብር ስለሆነ የዚህኛው የብሎኬት ላይ ሲሆን ደግሞ ትልቅ ይሆናል ማለት ነው።
ዋጋውም እንደዛ ነው፣ ትልቅ ነው።
አሁን እንግዲህ ማሰራት ለምትፈልጉ በጭቃ አነስ አነስ የሚል ደግሞ ከሆኑ class ኦቹ material ከሱ ከሆነ ከ55 ሺህ ብር እስከ 50 ሺህ ብር ይሰራላችኋል ማለት ነው። ካሬው ትንሽ ከሆነ ልክ እንዳልናቸው አሁን ዋጋውም ይቀንስላችኋል ማለት ነው አይደል?
በትክክል።
አሁን አራት class ቤት ደግሞ ለምትፈልጉ እንደዚሁ ተመሳሳይ ሆኖ እስከ 45 ሺህ ብር ማለት ነው የጭቃው ላይ አይደል? ንገራቸው ደግሞ ይሄን እስኪ።
ያው አራት class እስከ ሶስት class ምናምን፣ ለምሳሌ አሁን አራት class ከሆነ ያው ከ45 እስከ 40 ይሰራል። ሶስት class ም ከሆነ እንደዚሁ እስከ 35 ሺህ ብር ምናምን፣ እስከ 40 ሺህ ብር ነው። ሶስት class ሆኖ አሁን ካሬያቸው ትልቅ ከሆነ እስከ 35 ሺህ ብር ምናምን ይሰራል። ብቻ ዋናው ማወቅ ያለባችሁ ነገር እንደ ካሬው ነው።
አንድ ካሬ አሁን በስንት ትሰራለች የምትለው ንገራቸው ቁርጧል።
አዎ በትክክል። አሁን እንደዚህ አንድ ካሬ በትክክል የምንሰራው ጭቃ ቤት እስከ 150 ብር፣ እስከ 140 ብር ድረስ ነው።
ብሎኬት ቤት ሲሆን
ብሎኬት ቤት ሲሆን እስከ 100 ብር እንሰራለን።
የብሎኬት ቤት እስከ 100 ብር አንድ ካሬ ማለት ነው። የጭቃ ቤት ደግሞ ሲሆን?
የጭቃ ቤት ሲሆን ደግሞ እስከ 130፣ እስከ 140፣ በቃ እስከ 150 ብር እንሰራለን። ማለት እንደ ቦታው ነው። ወጣ ብለን ሲሆን ያው እንትን ስለሚል እስከ 150 የምንሰራበት አጋጣሚ ይኖራል።
ሙባረክ እንግዲህ በጣም ጎበዝ ልጅ ነው። በጣም በየቦታው በጣም ተፈላጊ ነው። አሁን ለራሱ ከስራ ላይ አቁሜ ነው ይሄ ነገር ለእናንተ መረጃ እንዲሰጣችሁ ያህል ነው። ብትደውሉ የምትፈልጉበት ቦታ ይሰራላችኋል። የጭቃዎቹን አሁን እንደምትፈልጓቸው እንደ ካሬዎቹ ናቸው። አምስት class ከሆነ እስከ 55 ሺህ፣ እስከ እንትን 50 ሺህ፣ ካሬው 60 ምናምን ከሆነ ማለት ነው። በጣም አሪፍ ነው ስራው፣ ቆንጆ ነው። የምትመለከቱትም እሱ ነው የሰራው። ሌሎችም ደግሞ እዚህ screen ላይ የደረደርኩላችሁንም እሱ ነው የሰራቸው። እንደ ጂፕሰም ባለሙያ ደግሞ አንተ አሁን እስኪ አሁን ለቻናል ቤተሰቦቻችን ምሳሌ አሁን ቤታቸውን የማያስውቡ ላሉ፣ ጂፕሰም ውድ ነው ብለው ለሚያስቡ፣ አሁን እኔ ራሱ አሁን በፊት ዝም ብዬ ሳስበው የጂፕሰም ዋጋ ጣራ ይመስለኝ ነበር፣ እስከ 150 ሺህ ምናምን ይመስለኝ ነበርና እንደዛ ብለው ዋጋ ለሚፈሩና ቤታቸውን ለማያሸበርቁ ሰዎች እስኪ አሁን አንተ ምን ትላቸዋለህ? እስኪ።
Okay፣ በነገራችን ላይ እንዳልከው አሁን ብዙ ሰዎች ዋጋውን ፈርተው ደፍረው በቃ የማይጠይቁበት ሁሉ አጋጣሚ አለ።
ውድ ነው ብለው ማለት
አሁን አንተ እንዳልከው እስከ 150 እስከ 100 የሚያስቡ ብዙ ሰዎች አሉ።
አዎ፣ እኔ እንደዛ ነበር ማስበው።
አዎ፣ እንደዛ አስበው ምንም ሳይጠይቁ ዝም ብለው የሚቀሩ ሰዎች አሉ።
በሻማ ያደርጉታል። ከዛ ወጪ እኮ ትንሽ የሚለያይ
ሙሉ ልዩነት የለውም። ሲጀመር አሁን የፕላስቲክ የሚያደርጉ ሰዎች አሉ። ዋጋው ግን እዛው ነው፣ ብዙ ልዩነት የለውም። እና የጂፕሰም ኮርኒስ በጣም የሚገርም ነው። በጣም ይለያል። እኔ የራሴ ስራ ስለሆነ ለማካበድ ሳይሆን በጣም ስለሚያምር በጣም ስለሚለይ ነው። እና ቤታችሁን የምር ነው የምላችሁ በጣም በቃ ብታሳምሩ ወላሂ ዱንያ አይደለ እንዴ ፏ ብሎ መኖር ነው እንጂ።
በቃ ፏዝነት ነው። የዱንያ መደሰቻ ደግሞ ሰፊ ቤት ይላል። ቤት ስትገባ ስታየው ፈካ ፈካ ሲል
ፈታ ብለህ መኖር ነው። እና ያላችሁ ማሰራት እንትን የምትፈልጉ ሰዎች የምር ወላሂ ፏ አድርጋችሁ አሰርታችሁ ፈታ ብላችሁ ብትኖሩ አሪፍ ነው።
እና ስልክህም ይቀመጥላችኋል።
አዎ፣ በማንኛውም ሰዓት የትም ቦታ ደውሉ፣ ሂደን እንሰራላችኋለን። ችግር የለም።
የዲዛይን ደግሞ እዛም ሀገር ያለው ቢላክ ይሰራል። የዲዛይን ችግር የለም፣ የሚመረት ነገር ስለሆነ።
ዲዛይን ችግር የለም። እዛ ያላችሁ ልካችሁ አይተን በቃ የተመቻችሁን እንሰራለን። ችግር የለም። እና የእናንተ ፍላጎት ነው። እኔ የምመክራችሁ ነገር ቢኖር ጅብሰምን አትፍሩት። ምንም ዋጋው የሚያስፈራ አይደለም። ደፍራችሁ ገብታችሁ እየጠየቃችሁ ማሰራት የማትፈልጉ መጠየቅ፣ በቃ መጠየቅ።
ምን ችግር አለ?
እንዴት ነው በቃ እንዴት ነው የምትሰራው? እንዴት ነው እንደዚህ አስተያየት በቃ ምናምን።
በቃ ይሄ ራሱ ደስ የሚላቸው ነገር ነው። ምሳሌ አሁን በዛ ዓመት ማሰራት ባይፈልጉ በቀጣይ ያሰራሉ። ቅን መሆን ችግር የለም። አሁን አንተ አሁን ቅን ስለሆንክ ነው እንደዚህ ያልካቸው። የሆነ ክፋት የለውም። ይሄ ባያሰሩ ራሱ ቢጠይቁ ጥሩ ነገር ነው። ለራሳቸው የሚሆን ነገር ነው እያልካቸው ነው።
እና በቃ
በዛ አጋጣሚ እንግዲህ ማስተላለፍ የምትፈልገው መልእክት ካለ በየትኛውም ቦታ እንደምሰራላቸው ስልክህን እኔ እዚህ ላይ አስቀምጥላቸዋለሁ። በባለፈው አይተውሃል፣ ንገራቸው።
Okay እንግዲህ ሙባረክ እባላለሁኝ።
ሙባረክ ይባላል።
ባለፈው ቪዲዮ ላይ እንዳያችሁኝ ያው ልጅ ነኝ አልተቀየርኩም። እና በየትኛውም ቦታ በፈለጋችሁ ሰዓት መደወል ትችላላችሁ፣ ሂደን እንሰራለን። እና ደግሞ አሚሮ በዚህ አጋጣሚ በጣም ላመሰግነው የምፈልግ ልጅ ነው፣ የሀገሬ ልጅ ነው። በጣም የሚገርም እና በጣም ለእናንተ ራሱ ጠቃሚ ጠቃሚ ነገር የሚለቅ ልጅ ነው።
እኔም ደግሞ ወደዚህ እድል ስላመጣኝ አሚሮ በጣም ነው የማመሰግነው።
እኔም አመሰግናለሁ።
አላህ ይስጥልኝ እላለሁ ሀቢቢ።
እሺ፣ በጣም ነው የምናመሰግነው። የቻናል ቤተሰቦቻችን፣ እንግዲህ እኛ እናንተ በጠየቃችሁ ጥያቄ መሰረት ነው እንግዲህ ይዘን የምንመጣው። ዛሬ ይህንን ብላችኋል። ለጭቃ ቤት፣ ለኮርኒስ፣ ለብሎኬት ቤት፣ ለሁሉም ነግሯችኋል። አሁን ግድግዳውን ብቻ ደግሞ ማሰራት ለሚፈልጉ አንድ በስተመጨረሻ አሁን የግድግዳውን ብቻ ማድረግ ለሚፈልጉ፣ ለምሳሌ አሁን እነሱ ተሸውደው ከላይ ብቻ ያለውን አሰርተው ከሆነ የግድግዳውን ብቻ በምን ያክል ይሰራሉ የሚለው ንገራቸው።
Okay፣ ያው አሁን ከላይ የፕላስቲክ ተሰርቶ ለምሳሌ በፕላስቲክ ወይም በሸራ በሆነ ነገር ተሰርቶ ግድግዳ ማሰራት ለምትፈልጉ ያው የጭቃ ቤት ከሆነ እስከ 30 ብር ነው የሚሰራው ካሬ፣ አንድ ካሬ 30 ብር ነው የሚሰራው። እና የብሎኬት ቤት ከሆነ ደግሞ እስከ 25 ብር፣ እስከ 20 ብር ድረስ ይሰራል።
ግድግዳ ማለት ነው።
ግድግዳው ብቻ፣ ግድግዳውን ብቻ፣ material ከእናንተ ሆኖ ነው።
Material ከእናንተ
የግድግዳ በነገራችን ላይ material ከኛ ግን አብዛኛው ጊዜ አንሰራ፣ አንድ ላይ ሲሆን እናንተ አቅርባችሁ ነው እና እንደዚህ ነው የሚሰራው የግድግዳው ማለት ነው።
ስለሆነ እነሱ ነው የሚሰሩት። አዎ፣ እንግዲህ ሙባረክ በጣም ነው የምናመሰግነው። ግልጽ ያለ መረጃ ሰጥቷችኋል። ግድግዳ ለምታስፈልጉ እንደዚህ ነው። ያኛው ቪዲዮ ደግሞ ያላችሁ ገብታችሁ ማየት ትችላላችሁ። Screen ላይ የደረደርኳቸውን ፎቶች በሙሉ የሰራቸው ጅፕሰሞችን ሙባረክ ነው። እንግዲህ ለዛሬ ይዘንላችሁ የመጣ ነው ይህን ነው። በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ብለናል። ሰላም አለይኩም ብላችሁ ሙባረክ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይመቻችሁ።